ቴስላ በዛሬው በታሪክ ማህደር እንቃኘዋለን። የኒኮላስ ቴስላ ህልም ቢሳካ ኖሮ ዓለም የመብራት ኃይልን በነፃ ይጠቀም ነበር። በቴስላ ምርምር እንዳረጋገጠው በከርሰ ምድር ውስጥ ዓለማችንን ለማብራት የሚያስችል የኤሌክትሪክ ኃይል አለ። እሱ እንዳለው ከሰው ልጅ የሚጠበቀው ይሄንን ኃይል አውጥቶ በነፃ መጠቀም ነው። ሊቁ ቴስላ ይህንን ግኝት ለዓለም ሲያስተዋውቅ የኤሌክትሪክ ነጋዴ ከሆነው ከቶማስ ኤድሰን ጋር ግጭት ውስጥ ገቡ። ቴስላ ይናገራል። የቤታችን አምፖል ለመብራት ገመድ አያስፈልገውም። በየመንገዱ የምንመለከታቸው የተለጣጠፉ የመብራት ገመዶች ጥቅም አልባዎች ናቸው። የስልክና የተለያዩ የመገልገያ መሳሪያዎች ባትሪ ለመሙላት ቻርጅ ለማድረግ የገመድ ቻርጀር አያስፈልግም። በቴስላ ዓለም ባትሪ ለዘላለም አይዘጋም። መብራት የለም አይባልም። የሰው ልጅ ባለበት ሁሉ መብራት አለ። ያውም ያላንዳች ክፍያ እንዲሁ የተሰጠ ያለ ዋጋ የቀረበ ለሁሉም ሰው የሚያገለግል በእጁ ያለው ድንቅ ኃይል። ፕሮጀክቱን ለመተግበር ገንዘብ ያስፈልገው ነበር። ኒኮላስ ቴስላ ምሁር እንጂ ሀብታም እንዳልነበረ የሚታወቅ ቢሆንም በገንዘብ እንዲደግፉት ባለሀብቶችን አናገረ። ማንም አብሮት ሊሰራ አልወደደም፣ አልፈቀደም፣ አልመረጠም ነበር። እንዳውም እንደ ጠላት አዩት። ምክንያቱም የሀብታቸው ምንጭ የሆነው የኤሌክትሪክ ኃይል በነፃ ሊከፋፈል መሆኑን አወቁ። ይህን ጊዜ ታዲያ እውቁና ሊቁ የጥበብ ሰው ቴስላ ቤቱን አስይዞ ከጄፒ ሞርጋን ባንክ ገንዘብ ተበደረ። ኤሌክትሪክ ከመሬት የሚያወጣውንም ማማ ሰራ። ሆኖም ግን ገንዘቡ ትልቁን ፕሮጀክት ለማሳካት በቂ አልነበረም። በዛው ላይም እንቅልፍ የማይተኙ ባለሀብቶችና ነጋዴዎች በዙሪያው ከበው ለማክሰር እየታገሉት ነበር። እናም በገንዘብ እጥረት ምክንያት ዓላማው ሳይሳካ ቀረ። የማብራት ህልሙ እንዲሁ በአየር ላይ ከሸፈ። የክሮሺያ ተወላጅ የሆነው ኒኮላስ ቴስላ ወደ አሜሪካ ጉዞውን አደረገ። ከብዙ ሙከራና ከብዙ ልፋትም በኋላ ያልተሳካለት ሰው ኒኮላስ ቴስላ በቶማስ ኤዲሰን ድርጅት ውስጥ ተቀጥሮ ይሰራ ነበር። አምፖልን የፈጠረው ቶማስ ኤዲሰን ይሁን እንጂ ዛሬ የምንጠቀመውን ግን የቴስላን አምፖሎች ነው። የኤዲሰን አምፖሎች እጅግ በጣም ብዙ ኃይልን ተጠቅመው ትንሽ ብርሃን ነበር የሚሰጡት። በትንሽ ኃይል አስደናቂ ብርሃን የሚሰጡ አምፖሎች ባለቤት ግን ኒኮላስ ቴስላ ነው። እውቁና የጥበብ ሰው ኒኮላስ ቴስላ ስሙ ከምንም በላይ በጥበብ በሚጠሩ አንደበቶችና ኩነቶች ውስጥ ለሁልጊዜም የሚጠራ ሰው ነው። ይሄ ሰው በእጅጉ ጥበብን የተጠበባት እና ለብዙዎች ከፍተኛ በሚባል ደረጃ ለውጥን ያመጣ ድንቅ ሰው ነው ኒኮላስ ቴስላ። ታዲያ በዚህ ሰው ግኝት ውስጥ ዓለም ለመብራት ምንም ያክል ዋጋ ሳትከፍል እንዲሁ በነፃ እንድትጠቀም የሚያስችላትን ድንቅ የጥበብ ስራውን ይዞት በገንዘብ እጥረትና በአንዳንድ ተፎካካሪ የጥበብ ጠል ሰዎች ምክንያት